ጤና ይስጥልኝ ውድ የቻናል ላይ ቤተሰቦች፣ እንደምናላችሁ። በዚህ በአብረን እንደግ ዩቲዩብ ቻናል ላይ ጠቃሚ ጠቃሚ የሆኑ ትምህርቶችን የማደርሳችሁ እኔው ራሴ እንደግ ነኝ። ለዛሬ ይዤላችሁ የመጣሁት ኢንተርኔት በምንጠቀምበት ሰዓት የምንጠቀማቸው website ኦች secured እንዲሆኑ፣ የምናወርዳቸው ፋይሎች ጤናማ እንዲሆኑ ማድረግ ካለብን ነገሮች መካከል አንዱ የምንጠቀምበትን browser update ማድረግ ይሆናል ማለት ነው። እሱንም browser ኣችን እንዴት አድርገን update እንደምናደርግና ስለ ጥቅሞችም አልፎ አልፎ አንዳንድ ነገሮችን እየነገርኳችሁ ሳናበዛ ባጭሩ አብረን እንቆያለን ማለት ነው። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎችም የተለያዩ computer security ም legal ም illegal ም hacking የሆኑ ትምህርቶችን እንዲደርሷችሁ የደወል ምልክቷን በመጫንና ቻናሌን subscribe በማድረግ በድጋሚ ቋሚ ቤተሰብ ሁኑ። ኢሜይል በምንጠቀምበት ሰዓት፣ የተለያዩ website ኦችን search በምናደርግበት ሰዓት፣ ፌስቡክ፣ የተለያዩ personal የሆኑ ብሎጎችን የራሳችን በምንጠቀምበት ሰዓት እኛ search ባደረግን ቁጥር ኮምፒውተራችን ሊጎዱብን የሚችሉ ብዙ የተለያዩ malware ኦች አሉ። እነሱን ሊቆጣጠር የሚችል ከ antivirus በተጨማሪ የምንጠቀምበት web browser update መሆን አለበት። ለምሳሌ Google Chrome ነው እኔ የምጠቀመው። እሱን update ካላደረግን search ባደረግን ቁጥር የሚመጣብን ቫይረስ አደገኛ የሆነ ነው። ከፋይላችን በተጨማሪ ኮምፒውተራችንም እስከ ማጥፋት ደረጃ የሚደርሱ አደገኛ ቫይረሶች አሉ። እነሱን ልንከላከላቸው የምንችለው ከ antivirus በተጨማሪ የምንጠቀመው browser update የሆነ መሆን መቻል አለበት ማለት ነው። ምክንያቱም ጉግል በየጊዜው update ያደርጋል እና እሱን update ያልሆነውን ከተጠቀምን protect የማድረግ እንትኑ በጣም ዝቅተኛ ነው፣ update ያልሆነው ማለት ነው። ፌስቡካችን በቀላሉ hack ሊደረግብን ይችላል፣ update ባልሆነው ማለት ነው። በነገራችን ላይ ከ5 ዓመት በፊት ፌስቡክ password hack ይደረግ ነበር። ለምን? Browser ኡ update ያልሆነ በሆነበት ሰዓት፣ ብዙ ባልተነካበት ሰዓት ማለት ነው። እና አሁንም የቆዩ browser ኦችን update የሆኑትን የማንጠቀም ከሆነ ኢሜይላችንም ፌስቡክ account ኣችንም hack የመደረግ እድሉ በጣም ዝቅተኛ ነው። Update የሆኑ browser ኦችን መጠቀም መልመድ መቻል አለብን። ለዛሬ የማሳያችሁ Google Chrome ኣችን ወይም ሁልጊዜ የምንጠቀመውን browser እንዴት አድርገን update እንደምናደርግ ነው። Download ማድረግ ሳይጠበቅብን፣ ከሌላ ሰውም ተቀብለን ሌላ ብዙ process ሳይጠበቅብን ራሳችን ቁጭ ብለን ከቤታችን ወይም ካለንበት በምንሰራበት ቦታ እዛው ኮምፒውተራችን ላይ እንዴት update እንደምናደርግ የማሳያችሁ setting ነው። Internet connection ብቻ ነው የሚያስፈልገን፣ ያው ኢንተርኔት ስለምንጠቀም ማለት ነው። እና ምንድነው የምናደርገው? እዚች ከ Google Chrome ኣችን ላይ በ right በኩል ነጠብጣቧ አለች። እሷን click እናድርግና ከስር ላይ help የሚል አለ። Help ላይ እንገባና about Google Chrome የምትለዋን እንነካለን። እሱን በምንነካበት ሰዓት ራሱ ኢንተርኔት ካለ checking for updates ብሎ ራሱ update ያደርግልናል ማለት ነው። እዚህ ላይ እንደምታዩት አሁን version ኑን 88.0.43 ነጥብ ነው 43 24 ይላል እና ከነበረው version ሌላ አዲስ ካለ ራሱ ቀይሮ update አድርጎ ያስቀምጥልናል ማለት ነው። በየጊዜው ይሄን ማድረግ መቻል አለብን ማለት ነው። ኢንተርኔት ባገኘን ሰዓት update ካደረግን አላስፈላጊ የሆኑ ነገሮችን ራሱ block አድርጎ ያስቀርልናል። Browse በምናደርግበት ሰዓት ፈጣን ነው። ለእኛም ለኮምፒውተራችንም ለፋይሎቻችንም በጣም አሪፍ ነው። Update ባልሆነው browser በምንጠቀምበት ሰዓት password ኣችን እና username ኣችን illegal በሆነ መንገድ ሊወሰድብን ይችላል ማለት ነው። ኢንተርኔት ላይ በምንሆንበት ሰዓት hack ልንደረግ እንችላለን። እነዚህን በማድረግ ኮምፒውተራችንና ፋይላችን ከጥንቃቄ ጉድለት ከሚመጡ ችግሮች መታደግ እንችላለን። አሁን እንደምታዩት right ብሎልኛል ማለት ነው። ስለዚህ አሁን በትክክል update ተደርጎልኛል ማለት ነው። በየጊዜው ይሄ መሆኑን check ማድረግ መቻል አለብን። ለዛሬ ይሄን ካልኳችሁ ይበቃናል ብዬ አስባለሁ። ለሌላ ጊዜ ሌላ አስተማሪ በሆነ ነገር እንገናኛለን። እስከዛው በያላችሁበት ሰላማችሁ ይብዛ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ።